ቆንጆ ነች። ልባሞች የመሰከሩላት፣ ቁመናዋ የተስተካከለ፣ ቁንጅና መለኪያ ቢኖረው እሷ ልኩ ትሆን ነበር።
Leave a legacy. If I got something to say, you better let me speak.
ባመነችበት ጉዳይ ለማንም ስለምንም ሳትል እስከ መጨረሻው የደም ጠብታ ድረስ የምትፋለም፣ የግል ሕይወቷ ብዙዎችን የሚያወዛግብ፣ ከአድናቂዎቿና ከወዳጆቿ ወቀሳና ዘለፋን በስፋት የምታስተናግድ፣
Sonic, blow the sonic roof. And you cannot save me, 'cause I don't need saving. It's everything.
ዛሬ ላይ ለደረሰችበት ትልቁ ደረጃ ሁሉም ሰው የራሱን ጠጠር ጥሏል። በተለይ በተለይ አንድ ሰው ደግሞ ከሚችለው አቅም በላይ ለእሷ ስኬት ታግሏል። ወደድኩሽ አፈቀርኩሽ የሚለው ስፍር ቁጥር የለውም። በዝናቸው በሀብታቸው እሷን ሊገዙ ያስባሉ። እሷ ግን መስሚያዋ ጥጥ ነው። ልቧን ለአንድ ሰው አሳልፋ ከሰጠች ሰነባብታለች። ከድር ድራማ ኡሙት እስከ ምስጢር ድራማ ኡሙት፣ ከያማች እስከ ኮዚ፣ ሌሎችም ሌሎችም በርካታ አንጋፋና ከወጣት ተዋናይ ጋር ሰርታለች።
I'm back, you know that I never
ሞዴል ነች፣ ዳንስ ትሞካክራለች። ማንም የሚመሰክርላት ድንቅ የትወና ብቃት አላት። የበርካታ ድርጅቶች አምባሳደር፣
I'm like a weapon now. Sharp as
በርካታ ማስታወቂያዎችን የሰራች፣ ለስጋዋም ለነፍሷም ያልሰነፈ፣ በርካታ የበጎ አድራጎት ስራዎችን የምትሰራ፣ ሰው ተቸገረ አጣ ሲባል ከፊት የምትገኝ መልከኛዋ የድር ድራማ ንግስቷ ጀረን ወይም ቤንሲ ሱማ።
Here for the taking. Don't wanna test your luck with me. I think I've had enough disease.
ሰላም ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ዛሬ ደግሞ በቅርቡ በቃና ቲቪ መተላለፍ ጀምሮ በርካታ ተመልካቾች የወደዱትን ድር ድራማ ላይ በድንቅ ትወና የምናውቃ ስለ ጀረን ግለ ታሪክ በስፋት እንመለከታለን። ስለ አስተዳደጓ፣ ስለ ቤተሰቦቿ፣ ምን ያክል ፍቅረኛ ነበራት? አሁንስ የማን ፍቅረኛ ነች? ከአድናቂዎቿ ጋር ያላትስ ችግር ምንድን ነው? ስለሰራችው አስገራሚ አስደናቂ ፊልሞችና የቴሌቪዥን ተከታታይ ድራማዎች ማህበራዊ ድረገጽ ላይ ምን ያክል ተከታይ አላት? ቁመቷ፣ እድሜዋ፣ ምን አለፎት እርሶ ብቻ እስከ መጨረሻ ከኛ ጋር ይቆዩ እንጂ ስለ ጀረን ያልተሰሙ ወቸው ጉድ የሚያስብሉ የግል ሕይወት ታሪኳን በስፋት እንመለከታለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻ ከኔ ጋር ስለምትቆዩ ከወዲሁ እያመሰገንኩኝ መልካም ቆይታ ብያለሁ። 1991 እንደ ፀሐይ የምታንጸባርቅ ልጅ በቱርክ ትንሿ ከተማ ቡርሳ በምትባለው ተወለደች። እቺ ዛሬ ላይ በዓለም ዙሪያ የነገሰችው ጀረን የተወለደችው መጋቢት 23 1991 ነበር። ስትወለድ ግን ብቻዋን አልተወለደችም። ለ5 ደቂቃ ያክል ከምትቀድመው ከመንታ ወንድሟ ጋር አብራ ነበር የተወለደችው። ትክክለኛ ስሟ ቤንሱ ሱማ ሲሆን አንድ ታላቅ እህትና
አንድ ታናሽ ወንድም።
ቤተሰቦቿ መካከለኛ የኑሮ ደረጃ ላይ የሚገኙ ሲሆን ጀረን ከልጅነቷ ጀምሮ በምታያቸው ፊልሞችና በምታነባቸው መጽሐፎች ምክንያት ለኪነ ጥበብና ለትወና ልዩ ፍላጎት ነበራት። የመጀመሪያና ሁለተኛ ደረጃ ትምህርቷን እንዳጠናቀቀች የታናሽ እህቷን ፍላጎቷና ህልሟን የምታውቀው የጀረን ታላቅ እህት ደግሞ በ modeling እንድትማር እድሉን አመቻቸችላት። ጀረን የራሷን ፍላጎት የእህቷን አደራ ይዛ ትምህርቷን በአግባቡ ተምራ ተመረቀች። ስትመረቅ ግን በከፍተኛ ውጤት ነበር። ለነገሩ ውጤት ባይኖራትም ቁንጅናዋን፣ ቁመናዋን የተመለከቱ በጠቅላላ የማነሽ ቆንጆ ከየት ነሽ እያሉ ወሬያቸው ሁሉ ስለ እሷ የሆነው። ውጤቷ ሲጨመር በርካታ ድርጅቶች የእኛን ምርት አስተዋውቂልን እያሉ ጥያቄ ማቅረብ ጀመሩ። እሷም እድሏን አላባከነችም። በሚገባ የመጣላትን እድል እያንዳንዱን ተጠቀመች። በ modeling ኡና በማስታወቂያው ዘርፍ ስሟ እየገነነ መጣ። በዚህ መሃል ጀረን እንደ ራሷ የምትረዳው ታላቅ እህቷ ደግሞ እንደ ሰማይ ስባሬ የሚጎላው መልኳና እያመጣች ያለችውን ዝና አካታ የፊልም ዳይሬክተሮች ጋር ፊልም እንድትሰራ እድሉን አመቻቸችላት። የጀረን የልጅነቷ ህልሟና ስኬቷ እንዲሆን የምትፈልገው ጎበዝና አለ የተባለ ተዋናይ መሆን ነበር። ያንንም በድጋሚ በእህቷ አማካኝነት እድሉን አገኘች። እስኪ ከሰራችው በርካታ ፊልሞችና የቴሌቪዥን ተከታታይ ድራማዎች ጥቂቱን ጥቂቱን ወደ እናንተ እናደርስ።
2012 በመብረቅ ድራማ ከምናውቀው ፊራል ጋር በመሆን ቪካን የተባለ የቴሌቪዥን ተከታታይ ድራማ ሰራች። ቀጠለችና 2015 ታቲሊ ኩቡክ እንደ አስሊ ሆና ሰራች። ከ2016 እስከ 2017 ደግሞ በቃና ቲቪ ሲተላለፍ የነበረው ተወዳጁና ተናፋቂው ድራማ ሚስጥር ላይ የእኛ ሰፈር ላይ ከምናውቀው ከያማች ከኡሙት ጋር በመጣመር ድንቅ የትወና ብቃቷን አስመለከተችን። 2019 ሚኒፍራ ኦርጋኒዝ ከኩዚ ጋር በመጣመር እንደ አስሊ ሆና ድንቅ ብቃቷን አሳየችን። 2022 በኔትፍሊክስ አማካይነት የተሰራጨው ኦዚል ዴሬስ የተሰኘ ተከታታይ ድራማ ላይ ድንቅ ብቃቷን አሳየች። ድራማው ተመልካችን ለሁለት የከፈለ ነበር። ገሚሱ ባህል ወጋችንን የሚያጉድፍ አስጸያፊ ስራ ነው ሲል፣ ሌላው ደግሞ ፊልም ድራማ የገሃዱ ዓለም ነጸብራቅ ነው ብሎ ሐሳባቸውን ተቃውሞ ድራማውን ወደዱት። ቀጠለችና በ2022 ቱዛክ ወይም በአማርኛ ስሙ ድር ድራማ ላይ ከኡሙት ጋር በመጣመር እንደገና ለዓለም ድንቅ ብቃቷን አሳየች፣ አስመለከተችን፣ እያስመለከተችም ትገኛል። እነዚህ እንግዲህ ከሰራቻቸው ፊልሞች፣ የቴሌቪዥን ተከታታይ ድራማዎች፣ ማስታወቂያዎች በጣም ጥቂቶቹ ናቸው። በርካታ ድርጅቶች የድርጅታቸው አምባሳደር እሷን አድርገው የራሳቸውን ምርት ያስተዋውቃሉ። ከዚህም በተጨማሪ በአንድ ሙዚቃ ላይ በ modeling ተሳትፋለች። ከነዚህ በተጨማሪ በበርካቶች ጠንካራ ጎበዝ ሴት የሚያስብላት ንግድ ላይ በስፋት ትንቀሳቀሳለች። በዚህም ደግሞ ቱርክ ውስጥ ካሉ የሴት ተዋናዮች ባለሀብቶች ከሚባሉ እሷ አንዷ ነች። በግል ሕይወቷ ከወንዶቹ ጋር ያላት ግንኙነት ያን ያክል የበዛ ባይሆንም ነገር ግን መነጋገሪያ ከመሆን የተረፈ አይደለም። 2012 ሴናን ከተባለ ወንድ ጋር ግንኙነት ጀመረ። ግንኙነታቸው እያደገ መጣ በተባለበት ሰዓት አንደኛ ዓመታቸውን ሊያከብሩ ቀናት በቀሩበት ጊዜ ሁለቱ ጥንዶች ባልታወቀ ምክንያት ተለያዩ። ብዙም ጊዜ ሳታባክን ከወራት በኋላ አካን ከተባለ ከሬስቶራንት ሰራተኛ ጋር ተዋወቀች። ግንኙነታቸውም ወደ ፍቅር ተሸጋገረ። በዚህ ወቅት ነበር ከወዳጆቿ አድናቂዎቿ ነኝ ከሚሉ ሰዎች ወቀሳና ትችትን ማስተናገድ ጀመረ። እንዴት ከሱ የተሻሉ ወንዶች ወደድኩልሽ፣ አፈቀርኩልሽ፣ የፈለግሽውን የህይወት መንገድ በፈለግሽው መንገድ እንኖራለን የሚሉ ሞልቶ እሷ ከአንድ ሬስቶራንት ሰራተኛ ጋር እንዴት እያሉ ጥያቄ ማንሳት ጀመሩ። ጀረን ለሚነሳባት ጥያቄ፣ ለሚደርስባት ትችትና ወቀሳ መልስ ለመስጠት አልተቻኮለችም። ከጊዜያት በኋላ ነገሮች ረገብ ሲሉ ሲረጋጉ በአንድ ቃለ መጠይቅ ይህንን ምላሽ ሰጠች። ስለ ግል ሕይወቴ ሚዲያ ላይ ማውራት አልፈልግም፣ ምክንያቱም የግል ሕይወቴ የግሌ ነው ከሚሉ ሰዎች መካከል አንዷ እኔ ነኝ። ነገር ግን የሚነሳብኝ ጥያቄና ትችትን እያየው ዝም ያልኩት ጥፋተኛ ሆኜ ሳይሆን በወቅቱ የእኔ ምላሽ መሆን የነበረበት ዝምታ ስለነበረ ነው ዝም ያልኩት። ስለ ግል ሕይወቴ ሰዎች ምንም ቢሉ እኔ ምንም አይገደኝም። ምክንያቱም አካን ማለት ከማንም ከምንም በላይ የሚወደኝ በክፉም በደጉም ሰዓት አብሮኝ የነበረ ሰው ነው። እኔም ደግሞ ከራሴ አስበልጬ እሱን ወደዋለሁ። እንወድሻለን፣ እናደንቅሻለን የሚሉ ሰዎች የኔን የግል ሕይወት ምርጫ ለእኔ ብተውላለሁ። ምክንያቱም እኔ በእነሱ የግል ሕይወት ገብቼ የመወሰን መብት እንደሌለኝ እነሱም እንደዛው። አካን በአንድ ወቅት የሬስቶራንት ሰራተኛ ነበር። ዛሬ ግን ቱርክ ውስጥ በርካታ ቦታዎች ላይ በልፋቱና በጥረቱ የራሱ ሬስቶራንት ከፍቷል። እኔም ብሆን በአንድ ወቅት ማንም ነበርኩ። ዛሬ ግን እዚህ ቦታ ደርሻለሁ። ገና ከፍ እላለሁ፣ ከፍ እንላለን። ጀረን ከፍቅረኛው አካን ጋር ከ2013 ጀምሮ በጓደኝነት ግንኙነታቸውን ከፍ አድርጎ በፍቅረኛሞችነት ከዛም 2016 መግቢያ ላይ ሁለት ጥንዶች አንድ ላይ ለመኖር ተስማምተው ሰርጋቸውን በታላቅ ድምቀት አከናወኑ። እስካሁንም በአንድነት እየኖሩ ነው። መጽሐፍ ማንበብ፣ መዋኘት፣ ፊልሞችን ማየት፣ ከሀገር ሀገር መዞር እሷን የሚያዝናኑ ሲሆን ለውሻና ለድመት ደግሞ ልዩ ፍቅር አላት። ማህበራዊ ሚዲያ ላይ በርካታ ተከታዮች ካሉ ተዋናዮች መካከል እሷ አንዷ ነች። በፌስቡክ ከ26,000 በላይ ተከታይ ሲኖራት በኢንስታግራም ደግሞ ከ4.8 ሚሊዮን በላይ ተከታይ ሲኖራት እሷም 809 ሰዎችን ስትከተል 454 ፎቶዎችን ለወዳጅና ለአድናቂዎቿ አጋርታለች። 1 ሜትር ከ70 ሴንቲሜትር ስትረዝም 55 ኪሎ ትመዝናለች። በሚመጣው የፈረንጆቹ 2025 ዓ.ም 33ኛ ዓመቷን ትይዛለች።
ውድ የቃና መሳጭ ቤተሰቦች፣ የጀረንን ግለ ታሪክ እንዴት አገኛችሁ? እስኪ ጀረን የምትወዱ like በማድረግ ፍቅራችሁን ግለጹ። በቀጣይ የማን ግለ ታሪክ ስሰራ እሱንም በአስተያየት መስጫ ላይ ያስቀምጡ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ፣ በቀጣይ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።
Don't wanna test your luck with me. I think I've had enough disease. I'm sick of all the bad thoughts, people who are half-nots.
You are not as tough as.
Large and plenty, I like to play fast, never change back. Calling, calling out, I'll pay back.